እንግዲህ ውድ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ በጅጅጋ እንገኛለን። የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን አዲስ የተሰራው እንዴት ምን ያህል እንደደረሰ የመጨረሻው ሰዓት ላይ እየደረስን ነውና ይህን ይመስላል። ይሄ መግቢያው በር ነው። እንግዲህ እንደምታዩት ያው finishing ይቀረዋል፣ ጽሁፎች ይቀሩታል። አጥሩ ትንሽ ነገር ነው የቀረው። ወደ ውስጥ ስንገባ ደግሞ ቤተክርስቲያኑን እናየዋለን። አዲሱ ቤተክርስቲያን ፊት ለፊት የምታዩት አዲሱ ቤተክርስቲያን የተሰራው ነው። ከጎን በኩል እናሳያችኋለን ደግሞ የተቃጠለውን ቤተክርስቲያን። እግዚአብሔር አምላክ ስላደረገልን ነገር ሁሉ የተመሰገነ ይሁን። ተከተሉን። የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ የምትገኙ በዓለም ዙሪያ እንግዲህ ዛሬ እንኳን ለጻድቁ አቡነ ተክለ ሃይማኖት ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። እንግዲህ እንደምታዩት ቤተክርስቲያኗ የመጨረሻ finishing ስራዎች እየተሰራ ነው። ግቢውን ያው ብፁዕ አቡነ መቃርዮስም እንደምታዩቸው ቆመው ይህም ቤተክርስቲያን እየሰሩ ይገኛሉ። እኛም ትናንትና ማታ ነው የገባነው። አሁን በማስተካከል ላይ እንገኛለን። አባታችን እንዴት ይዟል? እንግዲህ ዛሬ የመጨረሻ ቀን ደርሷል። ድካምስ እንዴት ነው?
በጣም እናመሰግናለን። አሁን የደረስንበት ጥሩ ቦታ ላይ ነው ያለነው። ያው መሬቱ እየደለደልን ያለነው፣ ብዙ ስራዎች ይቀሩታል። እንደ እግዚአብሔር ፈቃድ በዛሬ ዕለት የጻድቁ የአባታችን የአቡነ ተክለ ሃይማኖት ታቦት ወደ ተሰራላቸው ቤተክርስቲያን በዛሬ ዕለት 8 ሰዓት ላይ ይገባሉ። በመላው ዓለም የንቁ ኦርቶዶክስ ተዋሕዶ የንስሐ መርከብ ያደረጋችሁልን እርዳታ ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። በተለይ በአረቡ ዓለምና በአውሮፓ፣ በካናዳ፣ በአውስትራሊያ፣ በተለያየ ሁሉ ዓለማት ያላችሁ ሁሉ ለንቁ ኦርቶዶክስ የጸሎት መርከብ ላደረጋችሁት፣ በእነሱ አማካይነት የእኔን አማካይነት ላደረጋችሁት ከልብ እናመሰግናለን። የቅዱሳን አባቶች በረከት ረድኤት አይለያችሁ። እንኳን ደስ አላችሁ እንላለን። ለዚህ በመድረሱ እናመሰግናለን። ለትውልድ ሀገራችሁ ያብቃልን እላለሁ።
ቃጠለለታ ሊያርዱኝ ነበር ገባ ግን ለሌላ ቀል ብሎ ያው
እኔ በመጥረቢያ ነው ተመትቼ የተረፍኩት። በመጥረቢያ ነው የተመታሁት። የሞተ ሰው ተብዬ ጥርሴ ሁሉ ወልቆ ይኸው። አሁን ግን እግዚአብሔር ይመስገን ከቦታችን ተመልሰን ይኸው በነፃ እያገለገልን እንገኛለን።
እንደዛ ነው። አሁን በጣም ደስ ብሎናል። ደስ እያለን ነው።
በጣም ደስ ብሎናል። እንኳን አብሮ
እግዚአብሔር መቼም አይሳሳትም። ሁሉን ነገር ለበጎ ነው ያደረገውና አይዟችሁ፣ ለመማሪያ ነው እኮ። ቅዱሳኖች ታርደው ተደብድበው ነው ያለፉት ለሰማዕታትነትና እናንተንም ያተረፋችሁ እግዚአብሔር ፈልጎ ነውና ከዛ ሁሉ ነገር አውጥቶ ደግሞ ዛሬ እንደዚህ ይህንን ደስታ ማየታችሁ ትልቅ ነው።
እንደሞትኩ ሰው ነው የምቆጥረው። በቃ ምንም አሁን ሁሉም መቼም እዚህ ጋር ከሰው ጋር በሞት እንኳን ደስ ይለኛል።
ብቻ አይደለም፣ ማንኛውም እሱ ብቻውን ነበር
ብቻዬን ነኝ ገባ ብቻዬን ነኝ።
ብቻህን ነበር።
አዎ። ከሰው ጋር በሞት ደስ ይለኛል። ሬሳዬ እንኳን የሚያነሳው ሰው የለም። ገባ እዚህ ጋር አድሬ ነው የወጣሁት ጫካ ውስጥ እሁድ 12 ሰዓት ነው የወጣሁት።
ሞባይሉን
እዚህ ጋር ጣሙዳው ሲዘርፉ እዚህ ጋር ሲካፈሉ ነው እኔ ወደ ታች ያመለጥኩት። ግን አሁን ለሰው ብትነግረው እውነት አይመስልም። ፈጣሪ ግን
እንግዲህ ይህንን ቤተክርስቲያን እንደምታዩት በዚህ በአማረና በደመቀ ሁኔታ እንዲሰራ ከፍተኛ ጥረት ተደርጎ ያው ለዛሬ በቅቷል ማለት ነው። ለዚህ ስራ ከፍተኛ አስተዋጽኦ በማድረግ በመከታተል አባታዊ መመሪያ በመስጠት እንግዲህ አባታችን ብፁዕ አቡነ መቃርዮስ ከፍተኛውን ድርሻ ይይዛሉ። ከዛ ባሻገር ኮሚቴውም የራሱን ከፍተኛ ጥረት አድርጎ ለዛሬ ቀን እንዲደርስ ተደርጓል ማለት ነው።
አባ ተክለ ሃይማኖት አቡዬ፣ አባ ተክለ ሃይማኖት አቡዬ፣
ኦርቶዶክስ የጸሎት መርከብ ዋና ስራ አስኪያጁ ከጀርመን የኔነህ የሚባለው ይሄ ነው። ደገሃቡርም ጭምር አብሮ ያሰራ ወንድማችን 2 ወር እዚያ በበረሃ ላይ ሆኖ ቆመው ያሰሩት እነዚህ ናቸው። እንድታከብሩልን እናመሰግናለን ማለት ነው። አሁንም ይህ ልብስ ላይ በመላው ዓለም የምትገኙ ኢትዮጵያውያን በአረቡ ዓለምና በአሜሪካ፣ በካናዳ፣ በአውስትራሊያ ያላችሁ ሁሉ የንቁ ኦርቶዶክስ የጸሎት የንስሐ መርከብ ላደረጋችሁ እርዳታ ከልብ እናመሰግናለን። እርዳታችሁ እንዳይለየን አሁንም መልእክታችን እናስተላልፋለን። እግዚአብሔር ያክብራችሁ፣ እግዚአብሔር ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ እንላለን። ዘር ይውጣላችሁ እንላለን። አመስግኑልን እልል ብላችሁን አሁን
እግዚአብሔር ቤተሰቦች፣ ይሄ ደግሞ ለጻድቁ አቡነ ተክለ ሃይማኖት መንበር የተሰራ ነው። ይሄ እዚህ ላይ ይቀመጣል። ይሄ ደግሞ እዛኛው ላይ ማለት ነው። በጣም ትልቅ ነው። ሲቆም እናሳያችኋለን ማለት ነው። አሁን እንደምታዩት ቤተክርስቲያኑ ደግሞ ያው finishing እየተቀባ ነው። ዛሬ ከእግዚአብሔር ጋር ያልቃል ማለት ነው። ያው ወንድሞቻችን እየደከሙ ነው። ይህንን ይመስላል እንደምታዩት መብራቱም ይኸው ገብቷል። በጣም የሚያምር ነው። እንደምታዩት እግዚአብሔር የተመሰገነ ይሁን። እግዚአብሔር የበረከት ያድርግላችሁ። ጽድት ያለ ነው እንደምታዩት። እዚህ ላይ አሁን ዛሬ ጸዳና ምንጣፍ ደግሞ ይገባበታል። ውጭ ያያችሁት ምንጣፍ ማለት ነው። ምንጣፉ ሲገባ ነው የበለጠ የሚያምረው። ዛሬ ከእግዚአብሔር ጋር ጽላተ ታቦቱ ይገባል። እንግዲህ የጅጅጋ ወጣቶች በጣም ደስ የሚሉ ናቸው። እናቶች፣ ህፃናት ሁሉም የሚሳተፉ ናቸው። እዚህ ጋር የሚቆም የምታዩት ነገር የለም። እንግዲህ ዝም ብሎ እንደ ቀልድ አልተሰራም። ዘጠኝ ቤተክርስቲያን ሲሰራ ህፃን፣ አዛውንቱ ተሳትፎበት ነው ማለት ነው። ይሄ የተነቃቀለ ነው። ይሄ ቤተ መቅደሱ ነው። አባት ሰላም ናችሁ? እንዴት ናችሁ? ያው ይሄ ቤተ መቅደሱ እንደምታዩት ይሄም በቃ መጽዳት ነው የቀረው። ከዛ መንበሩ ይገባል። ምንጣፍም ተዘጋጅቷል። Already finishing ስራ ነው። በጣም ያምራል። የሚገርም ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስላደረገልን ነገር ሁሉ የተመሰገነ ይሁን። ለዚህ የበረከት ስራ እንድንሳተፍ እግዚአብሔር ስለፈቀደ እግዚአብሔር የተመሰገነ ይሁን። እግዚአብሔር ቸር ነው። እግዚአብሔር አይሳሳትም። የሆነ ሁሉ ነገር ለበጎ ነውና አሁንም የበለጠ እንሰራለን። በየቦታው ላሉት ዝም አንልም። ሁሉም ስራ ላይ ነው። ወጣቱ እየሰሩ ነው የምታዩቸው። ደስ ይላል። ስራ እንዴት ነው? በርታ። እንትኑ ተገጠመ እንዴ? Speaker ኡ ተገጠመ እንዴ? አንድ የቱ ጋር ነው ያለው? እነዚህ ላይ የሚገጠሙ ናቸው። እነዚህ እዚህ አይነት አራት አሉ፣ ቦክሶች አሉ። ሙሉ ነው። ከአዲስ አበባ ነው እነዚህም የተገዙት። እንግዲህ እግዚአብሔር አምላክ የበረከት ያድርግላችሁ። ሁላችሁም ከ1 ብር ጀምሮ ለተሳተፋችሁ የድምጽ ማጉያዎች ዙሪያውን ቤተክርስቲያኑ ላይ ይደረጋል። ብዙ እቃዎች አሉ። ገና የሚመጣ መኪናም አለ። አሁን አንድ መኪና ነው ቀድሞ የመጣው ማለት ነው። አሁን ይህንን ቶሎ ሰርተን እናንተ እንድታዩት ከዛ ከሰዓት ምን ደግሞ ታቦት ሲገባ ደግሞ ከሰዓት እናሳያችኋለን። ሲከበር ደግሞ ክብረ በዓሉንም ሙሉን መረጃ እናደርሳለን ማለት ነው። አሁን በቶሎ ቶሎ እየሰራን ያለነው ነገር ነው። አመሰግናለሁ። ቤተሰቦች፣ ይሄ እንደምታዩት እንግዲህ ለቅርስነት ይቀመጥ ተብሎ ትንሽ ታድሶ ነው። ይሄ ምንድን ነበረ ወንድማችን ከዚህ በፊት?
ይሄ እንግዲህ ቤተ መቅደስ ነበር። ቤተ መቅደስ ሆኖ ነበር ሲገለገል የነበረው። ይሄ እንትኑ ማለት ነው። ይሄ የሚታየው
አሁን እዛው ላይ አድሳችሁት ነው?
አዎ ታድሶ ነው። የተቃጠሉ ነበሩ። ይሄ ጥላሸት ምናምን የተቀባ ብዙ ነገር ነበረው። ነገር ግን አሁን እንደ አዲስ ታደሰና አንዳንድ ቅርሶች እስካሁን የነበሩ ተቃጥለው የተረፉ ነገሮች እዛ ተቀምጠው ለጉብኝትም ይፋ እንዲሆኑ ይደረጋል እና ታሪካዊ ቦታ ነው ቤተ መቅደስ ስለሆነ። አዎ።
ለምን ብዙ የተቃጠሉ እንደ ለምሳሌ እንደዚህ
አዎ እዛ ጋር ይታያል መንበሩ
ይታያል። እነዚህ እንደ ሙዚየም ይቀመጣሉ ማለት ነው።
አዎ እንደዛ ይቀመጣሉ ተብሎ
ለትውልድ ምን እንደነበረ እናስተላልፋለን ማለት ነው።
አዎ።
እስቲ እንግባና ውስጡን እንየው። ይህ እንግዲህ ከዚህ በፊት መንበር ነው ያቃጠሉት። ይህንን ይመስላል።
ስለዛ ጋር
በቃ ይህን ሁላ ነው እንግዲህ ምን ያህል እንዴት እንደተቃጠለ ማየት ይቻላል።
በጣም ነው ብረቱ እንደዚህ ከሆነ
አዎ ምን አመድ ነው የሚሆነው። ብረቱ ራሱ ረግፏል።
በጣም እንጂ
በጣም ይገርማል። የምታዩት እንግዲህ ከዚህ በፊት ተቃጥሎ የነበረው ቤተክርስቲያን ለቅርጽ ቅርስ ማስቀመጫ ተብሎ እንዴት ነው ስራ? ቆንጆ ነው አይደል? አሁን ትንሽ ነው የቀራችሁ። አዎ እንግዲህ እንደምታዩት ነው ግድግዳው ሁሉም ጋይቷል። እዚህ ውስጥ አንድ ነገር የተረፈ ያለም ነገር የለም። እንደምታዩት ነው። አሁን ይሄ በደንብ ታድሶ የተቃጠሉ እቃዎች ታሪካዊ ነገር ስለሆኑ ሁሉ እዚህ በስነ ስርዓት እንደ documentary ይቀመጣሉ ማለት ነው። እግዚአብሔር እንግዲህ ይህንን ሲያቃጥሉ እግዚአብሔር አይሳሳትም፣ ለበጎ አደረገው። የበለጠ ነገር አዲስ ትልቅ እንዲሰራ እግዚአብሔር የራሱን ልጆችንም አስነሳ። በዚህ አጋጣሚ የሚያሳዝነን በሕይወት ላለፉት ዳግመኛ እኛ ሰዎች በዚህ በዓለም በምንኖር የማናገኛቸው ናቸው እንጂ እግዚአብሔር ግን የበለጠም ለማስተማርም ያደረገው ነገር ነው። በጣም የበለጠ ሰው እንዲነሳሳ እምነቱን እንዲያጠነክር አድርጎ የበለጠ የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን እንድንሰራ አድርጎናል። አሁንም እንሰራለን፣ እንበዛለን። እኛ ክርስቲያኖች በተጠቃን ቁጥር የበለጠ ኃይል ይሆነናል። እግዚአብሔርን የማይተኛውን የማያንቀላፋውን አምላክ ስለያዝን የበለጠ ስራ እንድንሰራ እግዚአብሔር ይረዳናል ማለት ነው። እንግዲህ ወደዛ ደግሞ ወተን እንቀርጻለን። እንግዲህ አሁን ደግሞ የምንገኘው መንበሩን የተሰራው መንበር የተሰራውም እዚሁ ጅጅጋ ውስጥ ነው። እንዴት ተሰራ፣ ማን የሰራው የሚለውን ነገር እዚህ ጋር በጣም በሚያስገርም ሁኔታ ነው የተሰራውና እስቲ ይሄንን መንበር የሰራው ማን ነው? እሺ እስቲ ይሄን መንበር ራስን መጀመሪያ አስተዋውቅና እንዴት እንደሰራው በስንት ቀን ውስጥ እንደሰራኸው፣ ማለት እኛ አጭር ጊዜ ነበር የሰጠንህ እና እስቲ ይህንን አስተላልፍልን ይህንን መልእክት።
ሄኖክ ማህሙድ እባላለሁ። ያው ይህን መንበር ለመስራት በጣም ውጥረት ውስጥ በነበርንበት ሰዓት ነው። ሌላም ስራዎች ነበሩ ለቤተ ክህነቷ የምንሰራው። ከዛ በኋላ እችን 10 ቀን በቀረው ጊዜ ውስጥ ነው የሰጡን እና በዛ ጊዜ ውስጥ እንድናደርስ ተደረገ። ከወትሮ ባልተለመደ መልኩ ለየት ባለ መልኩ እንዲሰራ ከእንጨትም ውጪ በሆነ በብረትና በአሉሚኒየም cladding ከውስጡ አልባሳቶች ተደርገን በ10 ቀን ውስጥ ነው ዲዛይንም አድርገን ለስራ ማብቃት የቻልነው። አዎ አንዳንድ እዚሁም ያሉ ጓደኞቻችንና የቤተ ክህነቱ እዚህ የቤተ ክርስቲያን ልጆችን አማክረን ከዛ ይሄ ቀለም እንደምታየው metallic ነው፣ የመኪና auto metallic ቀለም ነው። ያንን ተጠቅመን የተለያዩ ቅመማዎችን የሚቀምሙ ልጆች ቀመሙልንና ከዛ በኋላ እነዚህን ወርቅማዎች እዚህ ባሉ አባላቶችና ጓደኞቻችን ላይ አብረን ተመካክረን በዚህ ደረጃ ከዛም ባሻገር ከሁሉም በላይ መንፈስ ቅዱስ በረዳን መጠን ባሰብነው ጊዜና ሰዓት ሁሉ ነገር አልቆልን ለዛሬ በቅታለች። እሳትም የተለያየ ነገር ለመቋቋም ውሃም paint ኡም እንደምታየው ነው። ውስጡም partition ኦቹ ውጭ የምታየው እንዳለ sheet metal ነው። ልሙጥ ላሜራ ተገዝቶ ያንን ላሜራ ማሽኖች ላይ ወስደን አሳጥፈናቸው በምንፈልገው ዲዛይንና art ካሳጠፍን በኋላ አምጥተን እኛ የራሳችን ወርክሾፕ አለን። እዛ ወርክሾፕ ውስጥ የመገጣጠም ስራ ሰራን። ከገጣጠም በኋላ የውስጥ part ኦቹን ደግሞ aluminum cladding አለ። በ aluminum cladding ተጠቅመን አሉሚኒየም እንደምታየው እዚህ ውስጥ የአሉሚኒየም cladding ኦች አሉ።
በእነዚህ ተጠቅመን ያው በፈለግነው ጊዜና color ባናገኝም በወቅቱ bronze color ይባላል፣ wooden color ነበር እኛ የምንፈልገው እንጨትነቱን መልኩን እንዳይቀይር፣ ግን አልተሳካልንም። በአጋጣሚ ያው ከጊዜም አንጻር ለምርቃቱም እንዲደርስ በዚህ መልኩ ተሰርቷል። ከዛ በኋላ የመብራት ስራዎችም እዚህ ላይ ተዘርግተዋል። እግሩ footing ኡ እዚህ ጋር ያለው እንደምታየው ታሳሪ ነው፣ ይሄ ለብቻው። ከዛ በኋላ ይሄ የመጀመሪያው ground ነው፣ እሱም ታሳሪ ለብቻ ይነሳል። ከዛ ሲቀጥል ደግሞ እቺ መሀል ላይ ጸሎት የሚደረግባት ቦታ እናንትኗ እቺም ለብቻዋ ነች። እቺም ላይ የምታያት parapet ና እቺ ጌጥም ለብቻዋ ትነሳለች። ይህም ባስፈለገ ሰዓት ጉልላቱ ለብቻው መነሳት ይችላል። አምስት ቦታ ነው የተደረቡት። በቃ በዚህ ሁኔታ እግዚአብሔር በረዳን መጠን ለዛሬ ዕለት በዓሏ ቀን ደርሰልናል። አመሰግናለሁ።
እንግዲህ እኛም በጣም እናመሰግናለን። እኛም በአጭር ጊዜ ውስጥ ነው ትእዛዙን የሰጠነ። ያንን ትእዛዘን ደግሞ ከእግዚአብሔር ጋር ሆኖ ለዚች በአጭር በ10 ቀን ውስጥ ስላደረግን እግዚአብሔር ስራን የተባረከ ይሁን። እኛም እንግዲህ በዚህ አጋጣሚ ይሄ ወንድማችን እንደምታዩት ነው። እኛ ካሰብነው በላይ ነው። ብዙ አዲስ አበባ ላይ መንበሮች ጠይቀናል እና እየፈራን ነበረ ስንመጣ እዚህ ማለት ነው። ግን በጣም ካስደሰተን ከቤተ ክርስቲያኗ ያልተናነሰ ደግሞ ይሄ መንበሩ እንዲህ በሚያምር ሁኔታ በአጭር ሰዓት ውስጥ ስለሰራለን እናመሰግነዋለን። በዚህ አጋጣሚ contact ኡን የምትፈልጉ መስራት እንዲህ አይነት ቃል የምትገቡ ለተቃጠሉ ቤተክርስቲያኖች፣ ለሌሎች ቤተክርስቲያኖች ወንድማችንን ሄኖክን contact እናደርጋቸዋለን። እናመሰግናለን።
ራሳችን ጊዜ የአካባቢ ሰው አሰባስበን እቺ አሁን በቃ ቁርባን እዚህ ጋር ነበር የሚቆረበው እና አቡነ ያሬድ ናቸው ያስቀምጡት፣ ጳጳሱ ናቸው ማለት መጀመሪያ እዚህ ጋር የገቡ ጊዜ እሳቸው ናቸው። አርሴማንም ይሄንን አርሴማ ታቦቱ መጀመሪያ እዚህ ነበር። ከዚህ ተነስቶ ነው እንደገና እዛ ጋር የክልሉ እንትን መሬት ሲሰጥ የሚካኤል አስፓልት ሲፈርስ የሚካኤል መሬት ሲወረስ ከዛ በምትኩ ይህንን መሬት ሰጠን ለአርሴማ። ሲሰጠን በቃ የአርሴማ ታቦት እዛ ይቀመጥ ተብሎ ታቦት ተሰርቶ መቃኞ ቆርቆሮ በቆርቆሮ ተሰርቶ ቦታው አርሴማ እዛ ሄደች ማለት ነው። ከዛ እዚህም ኮሚቴ አብሮ እዛ ይሰራ ነበረ። በኋላ ኮሚቴ ላይ ተብሎ በቃ የዛ ኮሚቴ ራሱ ተቋቋመ። እዚህ ደግሞ ያለነውን አሁን እኛ እዚህ ያለን ማለት ነው።
አባታችን አሁን እንግዲህ ይሄኛው ቤተክርስቲያን ስንተኛ ቤተክርስቲያን ነው በዚህ አመት ውስጥ አሁን ካለቁት ከተቃጠሉት ውስጥ ይሄ የጻድቁ አቡነ ተክለ ሃይማኖት ስንተኛው ቤተክርስቲያን ነው?
ይሄ ዘጠነኛ ቤተክርስቲያን ነው። 10 ነው የተቃጠሉት። አሁን እሱ የቅዱስ ጊዮርጊስ ደግሞ በመሰራት ላይ ይገኛል። ወደ ጥቅምት ውስጥ ላይ ደግሞ ተጠናቆ እሱም ይገባል ማለት ነው እና አንድ ይቀረናል። በቅርብ ጊዜ እሱ ደግሞ ይጠናቀቃል ከእግዚአብሔር ጋር።
አዎ፣ እርሶ ግን አሁን ምን ይሰማዎታል? ያው እኛ እንደለመድ ነው ወይም ደግሞ ከአቅምም ጉዳይ በሀገራችን ኢትዮጵያ ላይ እንደዚህ ቤተክርስቲያኖች በአንድ አመት ውስጥ እንኳን አንድ ቤተክርስቲያን አይሰራም። አሁን ግን እግዚአብሔር ይመስገን በእርሶ አማካኝነት እርሶን ከስደት መልሶ በዚች ብዙ አባቶች ባልፈለጉት ቦታ እርሶ መጥተው እዚህ ቦታ ላይ 9 ቤተክርስቲያን በአንድ አመት ውስጥ ሲሰራ እንደው ምን ይሰማዎታል? ለሌሎችስ ምንድነው መልእክቱ?
እኔ በጣም ነው የምሰማው፣ በጣም ነው ደስታ የምሰማኝ። በተለይ የጅጅጋ ሕዝብ ላመሰግን እፈልጋለሁ። ምዕራብ ሐረርጌ፣ ምስራቅ ሐረርጌ ያሉት በሙሉና እንደገና ደግሞ በምዕራቡ ዓለም፣ በአረቡ ዓለም፣ በአውሮፓ፣ በካናዳ፣ በአውስትራሊያ፣ በአሜሪካም በጠቅላላ ዓለማትን ያሉ በሙሉ ለጅጅጋ ላደረጉልን እርዳታ ልባዊ ምስጋና እናቀርባለን። አሰሪ ኮሚቴውም እናመሰግናለን። በአዲስ አበባ ከተማ ያለውን አብይ ኮሚቴ እናመሰግናለን። ለዚህ መብቃቱን የተሰማ ወሰን የለውም። እኔ እዚህ የመጣሁት የሰው እንባ ለመመለስ እንጂ ዝና ለመፈለግ አይደለም የመጣሁት። እንደ እግዚአብሔር ፈቃድ ሰው ይጀምራል፣ ፈጻሚ ክርስቶስ ነው። የምትመራኝ ወላዲተ አምላክ ድንግል ማርያም ስለሆነች ከኔ ስለሆነች ሁሉ ነገር እየተሳካ መሆኑ ላረጋግጥ እፈልጋለሁ። በተለይ የጸሎትና ንቁ የጸሎት የንስሐ መርከብ ላደረገልን ከልብ ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። በተለይ በጠቅላላ ለገዳማት የምታደርጉትን ሁሉ በትክክለኛ እየደረሰ ስለሆነ እንኳን ደስ አላችሁ እላለሁ። ወንድማችን የኔነ በቦታው ላይ በጅጅጋ በመገኘት እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን ላያለን የጅምርህን እንድትቀጥልልን አደራ ነው የምንለው። እንግዲህ የቀረን አንድ ቤተክርስቲያን ስለሆነ እንደ እግዚአብሔር ፈቃድ በቅርብ ጊዜ እናጠናቅቃለን። እግዚአብሔር ያክብርልኝ።
እንግዲህ ይሄ ዘጠነኛው ቤተክርስቲያን ነው በጅጅጋ ላይ። እዚህ በረሃብ አለ፣ ብዙዎች ሰዎች አቅማቸው እንኳን አይፈቅዱም። ግን እንዴት ነው እንደዚህ ሊያልቁ የሚችሉት ቶሎ ቶሎ? ምን የምትጠቀሙት ነገር አለ?
እንግዲህ እውነት ነው። ብዙ ቦታ እንደምናየው ያው ከልምድ አንጻር ስናየው አብያተ ክርስቲያናት ሲታነጹ ረጅም ጊዜ ነው የሚወስዱት። አሁን አንተም እንደገለጽከው እዚህ ቦታ ላይ ግን በጣም በአጭር ጊዜና ፈጣን ጥራት ባለው ሁኔታ እየተሰሩ ነው ያሉት። ይሄ የሆነው አንደኛው ዋናው ምክንያት ያው የእግዚአብሔር ኃይል ነው። ከዛ ባሻገር የብፁዕ አባታችን የብፁዕ አቡነ መቃሪዎስ ከፍተኛ የሆነ እገዛና ድጋፍ ክትትል ነው። እሳቸው እንደ አናጺም እንደ ግንበኛም አጠቃላይ እንደ መመሪያ ሰጪም እንደ ሊቀ ጳጳስም እንደ አጠቃላይ እንደ ምእመንም ሆነው ነው ይሄንን ቦታ ሲመሩ ሲያገለግሉ የኖሩትና የመጀመሪያውና ትልቁን ድርሻ የሚይዙት እሳቸው ናቸው። እውነት ለመናገር የእሳቸው ማበረታታት፣ የእሳቸው ድጋፍ፣ የእሳቸው ጸሎት ባይኖር ይሄ ቤተክርስቲያን እንደዚሁም ታስታውሱ እንደሆነ ሐምሌ 28 የእናታችን የቅድስት ኪዳነ ምሕረት ካቴድራል ተመርቆ አገልግሎት ሰጥቷል። ያም እንደዚሁ በ5 ወር ውስጥ ነው አልቆ ለአገልግሎት የበቃው። እንግዲህ ብዙ ስራዎች ሰርተውለታል። ያው እንደምታውቁት ያኛውምና በተመሳሳይ ይሄኛው ደግሞ አዲስ ቤተክርስቲያን ነው። ይሄኛው ደግሞ ለየት የሚያደርገው ያኛው እድሳት ነው የተደረገለት፣ ይሄኛው አዲስ ህንጻ ቤተክርስቲያን የተሰራውና ይሄ ዋናው ቅድም እንደገለጽኩት የብፁዕ አባታችን እንትን ነው። ከዛ ባሻገር የአብይ ኮሚቴው ጥረትና ከዛ ባሻገር የፋይናንሱ ሁኔታ ወሳኝነት አለው። እንደዚሁም የጅጅጋ ህብረተሰብ በጸሎትም ሲሚንቶ በጣም በከፍተኛ ሁኔታ እያመጣ ይሰጥን ነበር። ስለዚህ ይሄ ነገር ስራው በተከታታይነት እንዳይቋረጥና እንዲሰራ አድርጎታልና ይሄ ነው መሰረታዊ ነገር ብዬ አስባለሁ። እኔ እንግዲህ ማስተላልፈው መልእክት እንግዲህ እንደምታስታውሱት ሐምሌ 10 2010 ሐምሌ 28 2010 ነው አብያተ ክርስቲያናት የተቃጠሉብን እዚህ ሶማሊያ ሀገረ ስብከት ላይና ያኔ የነበረው ሰቆቃ ያኔ የነበረው ማልቀስ አሁን እንባችን ታድሶ በጣም ደስ በሚል ሁኔታ ነው ያለነው። አሁን የሚቀረን አንድ ቤተክርስቲያን ነው። እሱም ይቅርታ የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን ነው። እሱም እንደዚሁ በቅርብ ጊዜ ውስጥ ከእግዚአብሔር ጋር ብፁዕ አባታችንን ይዘን ፍጻሜ እናደርሰዋለን ብዬ አስባለሁ።
አዎ እንግዲህ እንደምትሰሙት ያው አባታችንም ቅድምም አስተላልፈዋል። 10ኛው የመጨረሻው ቤተክርስቲያን ይቀራል። እንግዲህ እስካሁን ካሉት የበረከት ስራ ላልተሳተፋችሁ ደግሞ የሰማዕቱ ቅዱስ ጊዮርጊስ ወዳጅ ሆናችሁ ልክ ቤተክርስቲያኑ ሲጀመርም እንደዚሁ እናሳውቃችኋለን። እንግዲህ በረከት ሰርቻለሁ ብሎ አይተውም። ዛሬ ሰርቻለሁ ተብሎ ነገ አይተውም። ለምን? እግዚአብሔር ሁሌ ነው እየጨመረ የሚሰጠን። ዛሬ ምሳ በልቻለሁ ብለን ነገ ምሳ አልበላም እንደምንለው ማለት ነውና አሁንም ያንንም እንደዚሁ ተባብረን በዓለም ዙሪያ ያላችሁ የብፁዕ አቡነ መቃሪዎስ የመንፈስ ልጆች የእግዚአብሔር ወዳጆች እንግዲህ ይሄንን ቤተክርስቲያን ሁሉንም ጨርሰን ያንን ለቅሷችንን ያንን ሀዘናችንን በደስታ መተካት የበለጠ ክርስቲያንና ሚስማር ሲመታ ይጠብቃል እንደሚባለው አሁንም የበለጠ እንግዲህ እንደምታዩት አዲስ ቤተክርስቲያን ነው። ሙሉን ቀረጻ እናደርግላችኋለን።
ጫካ ውስጥ እዛ ውስጥ አደርኩ። ጫካ ውስጥ አድሬ 12 ሰዓት ነው የወጣው።
አርማታ የተከለ
ያለት አሁን ቅዳሜ ዕለት ይሄ አልተነካም። እሁድ ዕለት 4 ሰዓት ነው የተቃጠለውም የተዘረፈው። እቺ ብሯን ብቻ ውጭ ያለችዋን ብቻ ነው የወሰዱት።
እና ደርብ የሆነው ነገር ልንገር፣ መትረፋችን ነው።
አሁን እኮ
እኔ ጋር የሚሰሩት ገርባሳ ሳይ ቆርቆሮ እየሰሩ ማለት ነው። እኔ ጋር በመጥረቢያ ተመትቼ ጓደኞቼ የት እንደገቡ እስካሁን ድረስ እስካሁን ግን ያመኛል። እውነቴን ነው የምነግርህ። እና ግን ተመስገን ነው ዋናው ነገር። እንዲሆነ ተሰባስበን በመገኘታችን እናንተ ሙላችሁ ታሪኩን በማየት በጣም በጅጅጋ ከተማ በጣም እጅግ ዘንድሮ ደስ ብሎኛል። የሚገርም ነገር
እኛም አዝነናል በጣም። እንደውም ከእናንተ በላይ ውጭ ሀገር ያለው ሰው ነው። ለምን ታሪካችሁን በዓለም ዙሪያ ነው የተሰማው። ብዙ ሰው አልቅሷል። ብዙዎቻችን አዝነናል። ግን እግዚአብሔር ደግሞ ያንን አሳልፎ አመት ውስጥ እንግዲህ ይሄ ሁላ በዘጠኝ ቤተክርስቲያን
ነው እንኳን ቢሞት እኮ በጣም ደስ ይላል። ገባ አንዱ ቢሞት አንዱ ሬሳህን ያነሳዋል። እኔ የሚያስለቅሰኛ ነው።
የኔው ሚስቴና ልጆቼ ጎንደር ናቸው። በዛን ጊዜ ሐምሌ 8 መከላከያ እንደገባ ሰኞ ገባ፣ ማክሰኞ አይሆንም ተባለ። በአየር 10,000 ብር ተቆርጦ ነው ቤተሰቦች ልከው የሄዱት። እኔ ግን እጄ ተመልሼ እዚህ ሀገር ደሜን በወታደር ቤት ደሜን ያፈሰስኩበት ነው። አሁንም ገና ደሜን አፈስበታለሁ። እኔ ጋይንት ልጅ ነኝ። ደብረ ታቦር ነው የተወለድኩት እና ጅጅጋ ከተማ እኛ በዛን ጊዜ እኛ በ94 በ92 ስንገባ ሰው የሚባል የለም። ይሄ ክርስቲያን፣ ይሄ ኦሮሞ፣ ይሄ ወዘተ ምናምን የሚባል የለም። ስንገናኝ ራሱ ተቃቅፈን ነው ምንድን ነው። አሁን ግን ይሄ የዘረኝነት የጎሳነት እግዚአብሔር እሱ ብቻ ተክለ ሃይማኖት ይጠብቀን። አመሰግናለሁ።
ቢቀርብኝ አሁን እንደው ለቅቄ እንኳን ብወጣ አይቆጨኝም። በቃ ተንግዲህ ወዲያ እኔ የምፈልገው ደስታዬን አግኝቻለሁ። በቃ ለእኔ ደግሞ ፈጣሪ የሚያደርገውን እኔ ልማቀው በቃ
አይዞ በርታ። እንግዲህ ሁሌ ከጎንነን አሁንም ነገሮች ሁሉ ተስተካክለዋል። አሁን እንግዲህ የምትከታተሉ እንግዲህ ወንድማችን በዛ ወቅት እዚህ ይጠብቅ ነበረ ቤተክርስቲያኗን።
መጀመሪያ የገንዘብ ዘረፋ ነው ያደረጉት። ለዛ ገንዘብ ብለው ነው እሱ ያመለጠው የተደበቀው ማለት ነው። ቅድም አስተላልፈዋል አባታችንም እና እዚህ ሰው ላይ መሰራት አለበት። ነገ ምን እንደሚፈጠር የማይታወቅ
ለቤተ ክርስቲያኑ ብቻ ሳይሆን ለሰው ልጅም ቤተ ክርስቲያን ተመሰራቷ በፊት ለሰው ልጅም ቅድሚያ መሰጠት አለበት። አዎ ቤተ ክርስቲያን ሰው ነው ሁሉ ነገር የሚያምረው በሰው ነው። አለ ሰው ምንም የሚሆን ነገር የለም።
እና ለሰዎች ላይ መሰራት አለበት። ለነሱ ጠንክሮ ግቢው መሰራት አለበት። ቤቶች መሰራት አለበት።
ሰውም ታሳቢ መሆን አለበት።
እንዲህ አይነት ጥበቃዎች አንድ ሳይሆን ሁለት ሶስት መሆን አለባቸው። ይህንንም ማሰብ አለብንና ለእንዲህ አይነቶች ለሌሎችም በቃ እኔ ለእንደዚህ አይነት ቤተክርስቲያን ለካህናት ደሞዝ እችላለሁ ወይም ደግሞ ሌላ አሁን ለምሳሌ ለወንድማችን ሌላ የሚያግዘው ሰው አብሮት የሚሆን የሚጠብቅ ሰው እንዲህ እያላችሁ ከብፁዕ አቡነ መቃርዮስ ጋር እየተነጋገራችሁ ወንድሞቻችንን መጠበቅ አለብን። ቤተክርስቲያን ብቻ ቢሰራ ዋጋ የለውም።
ዋጋ የለውም።
አዎ ሰው ላይ ነው መስራት ያለብን።
ዋጋ የለውም። ሰው ላይ ነው።
ሰው ላይ እንድንሰራ
ሰው ትንሽ ነው ትልቅ ነው ሳይሉ ሰውን እኩል ማየት። እግዚአብሔር ሁሉንም በአምሳሉ ነው የፈጠረው። አገር የምታምረው በሰው ነው። ሰው ከሌለ አገር አታምርም። ቤተ ክርስቲያንም አለ ሰው አይሆንም። መንግስትም አለ ሰው አይሆንም። መጀመሪያ ቅድሚያ መሰጠት ያለበት ህዝብ ነው። አገር የሚቆመው በህዝብ ነው። ቤተክርስቲያንም ይሄ ቤተክርስቲያን ሰው ነው የሰራው አይደለም እንዴ? ተቃጠለ። አሁን ይኸው ቅዱስ ገብርኤልን ይመስላል። መጀመሪያ ይቺ ነበረች። አሁን ደስ አይልም?
በጣም ከምናስበው በላይ ነው።
እና በጣም ደስ ስለሚል አሁንም እንደው ይሄንንም ለሰጡ ጌታ እግዚአብሔር
እግዚአብሔር እንግዲህ
ማላልፍ አንድ ሰው አለ፣ ደረጀ ዘወይንዬ የሚባለው ታውቃለህ? ደረጀ ዘወይንዬ በጣም በጣም እግዚአብሔር እድሜውን ያስረዝመው። ሚካኤል ቤተክርስቲያን በቃ የቀረው እሱ ብቻ ነበር። እሱም ያው ሚካኤል ታላቁ ሊቀ መላእክት የመላእክቶች አለቃ እና እሱ ህዝቡ በቃ ያ ቤተክርስቲያን ቢቃጠል አንድም ሰው እርግጠኛ ነኝ አንድም ሰው እዚህ ሀገር አይኖርም ነበር። እና ደረጀ ዘወይንዬ የመጀመሪያ ጊዜ በቃ የዘመን መለወጫ በሚካኤል ቤተክርስቲያን ወንበር ደርድር ምን ብረን ወደ 10 በላይ አካባቢ ታርዶ ህዝቡ ጠቅላላ ሚካኤል ዙሪያ ወንበር አልበቃም እና እዛ ነው ህዝቡ ዘመን መለወጫ ምና ማለት ነው ያሳለፈው እዛ ነው። እኔም በወቅቱ እዛ ነበርኩኝ። ለእያንዳንዱ ቦታ በንዑስ ንዑስ በዞን ዞን አንዳንድ በሬ ተሰጥቶ የእኛም በሬ ወደ ኋላ አስቀርተን ሚካኤል ዙሪያ ህዝበ ክርስቲያኑ ወጥቶ ሌላም ክርስቲያን ያልሆነ መጥቶ በዛ ሰዓት የሚበላ ነገር አልነበረም፣ ምን አልነበረም። ሚካኤል ቤተክርስቲያን ሩዙ ምኑም በቃ ሁሉም እዛ እየተቀቀለ ህዝቡ እዛ ያው ነበረ ማለት ነው። በኋላ በቃ የዛ ቀን ደረጀ ዘወይንዬ በሬዎቹ ከ10 በላይ በሬ ታርዶ ህዝቡ ጠቅላላ በቃ ዘመን መለወጫ ያሳልፈው ደስ ብሎት አባቶቻችን ከኛ ጋር ቁጭ ብሎ አቡነ መቃሪዎስ መሀል ቁጭ ብሎ በቃ ህዝቤ ሳይበላ እኔ አልቀምስም ብለው መሀል ቁጭ ብሎ መጨረሻ በቃ ህዝቡ በልቶ ደስ ካላቸው በኋላ ነው እሳቸው እንደውም ከእንትኖቹ ጋር አርቲስቶቹም ነበሩ እነማን እንደሆኑ መሰረት እኔ ከነሱ ጋር ሁላ ፎቶ ተነስቼ እግዚአብሔር እድሜያቸውን ያስረዝማቸው። በጣም ጥሩ አስተዋጽኦ ያደረጉልኝ ሰዎች ናቸው እና እነሱ
እንግዲህ ዛሬም መምህር ደረጀ ዘወይንዬ በግሸን ላይ ይገኛል። እኛ እንዳጋጣሚ እግዚአብሔር ስለፈቀደልን ወጥተን ነው። ከግሸን መውጣት አልተቻለም። በጣም ከ2 ሚሊዮን ህዝብ በላይ ነው። ዛሬም ጠዋት ተጻጽፈን ነበረ። ቢመጣ ደስ ይለው ነበር፣ መውጣት ስላልቻሉ ነው። እና መምህር ደረጀ ለዚህ ቤተክርስቲያን ለጅጅጋ ላይ ብቻ ሳይሆን በአሁን ሰዓት ብዙ ነገር የሚሰራ ብዙ ነገር ሀገራችንን ላይ ለሚፈጠሩ እነዚህ ወንድ ለወንድ ሴት ለሴት እና ቤተክርስቲያን ዙሪያ ትልቅ እየሰራ ያለ ነው። በዚህ አጋጣሚ እኔም አመሰግነዋለሁ። እግዚአብሔር አምላክ እሱን ይጠብቅልን።
የተናገረው ቃል ደስ የሚለኝ ቃል አለ። ከሊቀ ጳጳሱ ጀምሮ ሰው ማንኛውም ሰው ጉልላት ላይ ብቻ አይደለም መገኘት አለበት፣ ከስር ከመሰረቱ ነው መገኘት አለበት። በኋላ ህዝብ ከሰራው በኋላ ለምንድን ነው በኋላ መጥተው ጉልላት ላይ መጥተው እንትን የሚሉት? ከመሰረቱ ጀምሮ ከሊቀ ጳጳሱ ጀምሮ ይሄ ህዝብ መጎብኘት አለበት፣ ቤተክርስቲያኑ በአጭር ጊዜ ውስጥ መሰራት አለበት ብሎ ትልቅ ቃል አስቀምጦ ነው የሄደው። ያው በተናገረው መሰረት ተሳክቶለታል። እግዚአብሔር የተመሰገነውን በጣም አመሰግነዋለሁ። በጣም እድሜው ይስጥልን ብዬ ያው ባለበት ምስጋናዬን
እኔም አንድ ነገር የምናገረው አለኝ። ሀገራችንን ሰላም ያርግልን። የመጣውን ያለፈውን አይመልስብን። እንኳን የሰው ልጅ ቅጠል አይርገፍብን። ማ እንደው አይደለም እንደዛ ነው የሰው ልጅ ኖሮ ቢያገለግል ነው እንጂ ደስ የሚለው ሰው ልጅ ይጥፋ ይባል እና ያለፈውን አይመልስብን። ሀገራችንን ሰላም ያርግልን። ይሄ ነው የምለው።
አሜን። የእግዚአብሔር ቤተሰቦች እንግዲህ ይህ ነበረ። እግዚአብሔር የበለጠውን ደግሞ እንደ አዲስ ይህን የመሰለ ቤተክርስቲያን ሰጥቶናል። እግዚአብሔር የተመሰገነ ይሁን። ምን ይሰማችኋል? እስቲ ልጠይቃችሁ።
ይህ ቤተክርስቲያን እንደ አዲስ ስለተሰራላችሁ ምን ይሰማችኋል? ስም ማን ነው?
ኩርቤል።
ቁርቤ። ምን በፊት እዚህ ነበር አይደል የምታስቀድሱት የምትቆርቡት?
አዎ።
አሁን እንግዲህ በአዲሱ ቤተክርስቲያን ነው የምትቆርቡት።
አዎ።
ምን ደስ ብሏችኋል?
አዎ፣ ደስ ብሎናል በጣም።
በዛ ሰዓት እንደዛ ሲቃጠል ሰዎች እንደዚህ ሲደበደቡ ነበራችሁ?
አልነበርንም።
እናንተ አልነበራችሁ?
በዛን ሰዓት እኛ ቤት ነበር።
ቤት ነበራችሁ።
በጣም አዝነን ነበር።
ያሳዝናል አይደል?
አዎ።
አሁን ያንን ሁሉ አሳልፎ እግዚአብሔር ደግሞ ያው ደስታን አመጣ፣ እንዲህ አዲስ ተሰራላችሁ እና ምን ታስተላልፋላችሁ? ይህን አሁን ለሚከታተል ሰው ምን ትላላችሁ? ለሰሩ ልጆች።
ለሰሩት ልጆች እግዚአብሔር ይስጣቸው።
እሺ አንተስ ምን ትላለህ ለሰሩት ልጆች?
እሱ እንዳለው ነው።
ምንድን ነው እንዴ አንተ አትልም እንዴ?
ያው ነው።
ያው ነው። እሺ አንተስ?
ፈጣሪ ልቦናና ፍቅርን ይስጣቸው። ይህንም የመሰለ ቤተክርስቲያን ስለሰጡን እናመሰግናለን።
እሺ አንተስ ምን ትላለህ?
ይህንን ቤተክርስቲያን ስላደሱልን በጣም እናመሰግናለን። እግዚአብሔር ይስጣቸው።
አሜን አሜን። አንተስ ምን ትላለህ?
እኔ ይህንን ቤተክርስቲያን ስላስተካከሉን እግዚአብሔር ይስጣቸው።
አሜን። አንተስ ምን ትላለህ?
ይህን ቤተክርስቲያን ስላስተካከሉ እግዚአብሔር ይስጣቸው። ሁሉም ነገር ለበጎ።
ሁሉ ለበጎ ሆነ አይደል? እግዚአብሔር አይሳሳትም አይደል? እናንተ አሁን ወደፊት እንዴት ነው ክርስትናችሁን እንዴት ነው የምታደርገው? አሁን ቤተክርስቲያን ትልቅ ተሰርቶላችኋል። በደንብ ነው አይደል የምትጸልዩት የምትሰግዱት? የቤተክርስቲያን ወደፊት ምን መሆን ነው የምትፈልጉት?
እኛ አገልጋይ።
አገልጋይ አይደል? ቤተክርስቲያንን ማገልገል ነው። አንተስ ምንድን ነው መሆን የምትፈልገው?
እኔ ዳይቆን።
እ?
ዳይቆን።
ዳዊት።
ዲያቆን።
ዲያቆን መሆን ነው የምትፈልገው? ትሆናለህ። እግዚአብሔር አለ። እሺ እግዚአብሔር ይርዳ። እንዲህ አዲስ ስለተሰራ ምን ተሰማ?
ደስ።
ደስታ አይደል? ደስ ብሏል። እሺ እናመሰግናለን። በርቱሽ፣ መበርታት አለባችሁ። እንዲህ ለበረከት ስራ ለሚሳተፉት ውጪ ለሚኖሩ ሰዎች ምንድን ነው መልእክታችሁ?
እግዚአብሔር ባላችሁበት ጸጋና በረከት ይድረሳችሁ። እስከ መጨረሻው ድረስ ከጎናችን ለሆናችሁ ሁሉ እድሜ ይስጥልን ነው የምንለው።
አዎ እናንተም እንግዲህ በጸሎት አስቧቸው። እስቲ እናንተስ የምታስተላልፉት አለ? ምርቃትም ሊሆን ይችላል መልእክትም። ይህንን ሚዲያ ብዙ ሰው ያየዋልና ምን ይላሉ?
እኛ እድሜ ይስጣችሁ ከእግዚአብሔር ጋራ ተፈጣሪ ጋራ ሰውም ፈጣሪም ፈጣሪ ፈጥሮት ነው ሰውም የሁሉን ያገዘ መድኃኔዓለም ይርዳው፣ ፈጣሪ ይርዳው።
አሜን። ልክ ነው። ልክ ነው። አሜን።
እኛ በጣም ደስ ብሎናል። እኛ እንኳን ይሄ እናያለን መቼ ብለናል። እኛ እናያለን አላልንም። ፈጣሪ የተመሰገነ
እኛም እናንተን እናመሰግናለን። ገንዘብ ብቻ ዋጋ የለውም። ሰው ልጅ ገንዘብ ብቻ አይደለም። ሰው ጊዜውን ጸሎት በጸሎት እያሰበ አብሮ ይኸው እንደምታዩት ከሕፃን ጀምሮ እየሰራ ነውና እኛም እናንተ ሁሌ እዚህ ሆናችሁ ከብፁዕ አቡነ መቃርዮስ ጋር ስለምታደርጉት ነገር እናመሰግናለን። አመሰግናለሁ እናቴ።
እንግዲህ የጻድቁ የአቡነ ተክለ ሃይማኖት ወዳጆች ያው ትላንትና ከነበረው እንግዲህ ትላንትና የተሰራችው ቤተክርስቲያን ወይም መቃኞች ነበረች። ዛሬ ደግሞ በዚህ ደረጃ ተሻሽሎ ተለውጦ ነው የምታየው። ስለዚህ ወዳጆቻቸው ከትላንትናው ዛሬ ሰፍተው አድገው እንደ ምድር አሸዋ እንደ ሰማይ ከዋክብት በዝተው እንግዲህ ከዚህ ቀደም የነበሩት ደጋፊዎቻቸው ወይም ደግሞ ልጆቻቸው በሀገር ውስጥ የነበሩ ነበሩ። አሁን ደግሞ እናንተን እንግዲህ ከጀርመን ሀገር ድረስ ቀስቅሰው ጠርተው ይኸው ከዚያ ድረስ መጣችሁ ነው ዛሬ በቦታው ተገኝታችሁ በረከቱን እየተሳተፋችሁ ያላችሁና የበለጠ እንግዲህ ክርስትናው ወሰን የለውም፣ ድንበር የለውም፣ ተራራ አይገድበውም። ክርስቶስ ለመላው ዓለም ነው የተሰቀለውና እኛ ደግሞ የክርስቶስ ልጆች ነን፣ ክርስቲያኖች ነን። ስለዚህ ባህር ደንበር ይሄ መወለድ ምናምን የሚባለው ቋንቋ የሚገድበን ሰዎች አይደለንማ። ከዚህ አንጻር ጀርመን ሆነህ አንተ የሚሰማ ስሜት እዚህ እኔ ስመታ፣ ስደበደብ፣ ስገረፍ፣ አብያተ ክርስቲያን ሲቃጠሉ አንተ የተቃጠልክ ያክል የሚሰማህና በዚህ ደረጃ ነው እንግዲህ የጻድቁ ልጆች ጥሪውን ሰምተው ያገለገሉም እያገለገሉም ያሉ። ከዚህ በኋላም ይሄ አሁን ቤተክርስቲያኑ ተሰራ እንጂ እንደምታየው መሰረተ ልማት ምንም ነገር የለውም። አጥሩን አሁን ከአቅም ማነስ አኳያ እንግዲህ ግማሹን በብሎኬት ነው። በጣም የሚያምር አጥር ነው። መጀመሪያው አጀማመሩ የተለየ ነውና አሁን የተሻለ ገንዘብ ቢኖር ይህንን ብሎኬት አንስቶ በተሻለ ድንጋይ አጥሮ እንደገና ቤቶችን ደግሞ በዚያው አያይዞ ደግሞ ለልማት የሚሆኑ እንዲያው ለማደሪያ ማሞቂያም ቢሆን ለጊዜው በኋላ ከተማው ሲለማ ወደ ልማት ይቀየራሉ። አሁን ግን በእንደዚህ አይነት መልኩ ቢታጠር እንግዲህ ገና ነው። ይሄ ቤተክርስቲያን ተሰራ እንጂ ምንም የተያዘለት የለም። አካባቢው ሩቅ ነው ከህዝበ ክርስቲያኑ ከዚያ መጥቶ ነው የሚያከብረውና ነገም እንግዲህ አገልጋዮቹ እዚህ በሰላም እንዲቀመጡ እንዲኖሩ የተሻለም ነገር እንዲኖራቸው እዚህ አካባቢ መሰረተ ልማት ማሟላት ያስፈልጋል የሚል ሀሳብ ነው ያለኝ።
በሀገራችን ላይ ብዙ ቤተክርስቲያኖች ይጀመራሉ። 5፣ 6፣ 7 ዓመት እንደሚፈጅ ታውቃላችሁ። ምን ያህል የእግዚአብሔር መንፈስ ቅዱስ እዚህ እንዳለ እዚህ በረሃ ላይ ማለት ነው። ቆሞ ለማሰራት እንኳን በጣም ከባድ ነው። ፀሐዩን እንደምታዩት ነው። ይሄ አሁን ጠዋት ነው እንግዲህ ከሰዓት ላይ ምን ያህል እንደሚከብድ እንግዲህ እኛ አባት እንደ ሌሎች የሞቀ ቦታ ሳያስፈልጋቸው ከነሱ ጋር ከሰራተኛ ጋር ቀና ደፋ እያሉ ነው። ማሰራት ብቻ አይደለም እየሰሩ ነው የሚያሰሩ። ስለሚሰሩም ነው ሰውም በፍቅር የጅጅጋ ሕዝብም በሄዱበት አብሯቸው ከጎን እየሆነ እንደዚህ የሚያምር ቤተክርስቲያን እንግዲህ ጻድቁን አሁን ዛሬ እያጸዳን ነው። ሙሉን ቀርጸን እናሳያችኋለን። ነገ ደግሞ በይበልጠ ክብረ በዓሉን ሁሉን ነገር እናሳያችኋለን እና አባታችን እንዳስተላለፉት ደግሞ ሌላም ቤተክርስቲያን የቀራለ 10ኛውንም ጨርሰን ነው ወደ ሌላ ደግሞ የምንሄደውና አሁንም ይሄ አለቀ ማለት አይደለም። እንግዲህ ለዛሬ እንዲደርስ ተብሎ በቶሎ ቶሎ እያጸዳን እየሰራን ነውና የሚቀሩ finishing ኦች አሉ። የጻድቁ አቡነ ተክለ ሃይማኖት በረከት እንዳያመልጣችሁ ሁላችሁም ተሳተፉ፣ ቃል ግቡ። የምትፈልጉትን ነገር በአባታችንም በእኔም በኩል እየገባችሁ እንዲያደርጋለሁ ብትሉ ደስ ይለኛል።